ሰላም ሰላም፣ እንደምናላችሁ የቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እመኝላችኋለሁ። ዛሬም በሰበር መረጃ መጥቻለሁ። አብራችሁን ቆዩ። ጆ ባይደን የአሜሪካ ፕሬዝዳንት ሆነው ተመረጡ። ባይደን የአሜሪካን 2020 ፕሬዝዳንታዊ ምርጫ ማሸነፋቸው የተረጋገጠው ፕሬዝዳንታዊ ምርጫውን ለማሸነፍ 270 electoral ድምፅ ማግኘታቸውን ተከትሎ ነው። ጆ ባይደን የቀድሞ ፕሬዝዳንት ባራክ ኦባማ ምክትል ፕሬዝዳንት ሆነው አገልግለዋል። ደጋፊዎቻቸው ባይደን የውጭ ጉዳይ ፖሊሲ አዋቂ ናቸው ይሏቸዋል። በእርጋታቸው የሚታወቁት ፖለቲከኛ በግል ሕይወታቸው አሳዛኝ ክስተቶችን አሳልፈዋል። ባይደን የፖለቲካ ሕይወታቸው የጀመረው ከ47 ዓመታት በፊት ነበር። የአሜሪካ ፕሬዝዳንት ለመሆን ጥረት ማድረግ የጀመሩት ደግሞ ከ33 ዓመታት በፊት እንደ አውሮፓውያን አቆጣጠር 1987 ላይ ነው። ባይደን በጥቁር አሜሪካውያን ዘንድ ትልቅ ተቀባይነት አላቸው። ባይደን ባለቤታቸውና ሴት ልጃቸውን በመኪና አደጋ በሞት ተነጥቀዋል። ባይደን የመጀመሪያ የሴኔት ድላቸውን ተከትሎ ቃለ መሐላ ከፈጸሙ በጥቂት ጊዜ ውስጥ ባለቤታቸው የመኪና አደጋ አጋጥሟቸው ነበር። ባለቤታቸውና ሴት ልጃቸው ሕይወታቸው ሲያልፍ ሃንተርና ቤኡ የተባሉ ሁለት ወንድ ልጆቻቸው ላይ ጉዳት ደርሷል። ቤኡ እንደ አውሮፓውያን አቆጣጠር 2015 ላይ በአእምሮ እጢ ከዚህ ዓለም በሞት ተለይቷል። በሕይወት ያለው ቀሪው ልጃቸው ሃንተር ጠበቃ ሆነ። ገንዘብ ሕይወቱን ከቁጥጥር ውጭ ያደረገው። ከዚያም ሃንተር ከባለቤቱ ጋር ተፋታ። በፍቺው ወቅት ላይ የሃንተር የቀድሞ ባለቤት ሃንተር አልኮልና አደንዛዥ እጽ እንደሚጠቀም እንዲሁም የምሽት መዝናኛ ክበቦችን እንደሚያዘወትር ገልጻለች። ሃንተር በተደረገለት ምርመራ ኮኬይን በሰውነቱ ውስጥ በመገኘቱ ከአሜሪካ ጦር ባህር ኃይል ተጠባባቂነት ተሰርዟል። ከዛም ሃንተር ባለፈው ዓመት አንድ ሳምንት ብቻ ካወቃት ሴት ጋር ትዳር መስርቷል። ይህም የመገናኛ ብዙሃንን አነጋግሮ ቆይቷል። ሃንተር በዩክሬን ብዙ ገንዘብ የሚያስከፍል ስራ አግኝቶ ነበር። ፕሬዝዳንት ትራምፕ ሃንተር በዩክሬን ሙስና ፈጽሟል በሚል በሃንተር ላይ ምርመራ እንዲደረግ የዩክሬን መንግስት ላይ ጫና አሳደሩ ተባለ። ፕሬዝዳንት ትራምፕ የዩክሬን አቻቸው ዜሌንስኪ ጋር ስልክ ደውለው የጆ ባይደን ልጅ ሙስና ለመፈጸሙ እንዲያጣሩ ቀጭን ትዕዛዝ ሰጥተዋል የሚል ክስ ቀርቦባቸው ነበር። ጆ ባይደን ነጩ ቤተ መንግስት እንደገቡ ወዲያውኑ ወደ ፓሪሱ የአየር ንብረት ለውጥ ስምምነት መልሰው ለመግባት ይሻሉ። አሜሪካ በ2050 ዜሮ የካርበን ልቀት ላይ እንድትደርስ ይሰራሉ። 2 ትሪሊዮን ዶላር በአረንጓዴ ታዳሽ ኃይል ያወጣሉ። የነዳጅና ጋዝ ፍለጋ እንዲቆም ያደርጋሉ። ባይደን ሀብታም ኩባንያዎች ላይ ግብር በመጫን ህዝቡን የሚጠቅሙ ልማቶች ላይ አተኩራለሁ ይላሉ። ነገር ግን ግብር የምጭነው ገበያቸው በዓመት 400 ሚሊዮን ዶላር በሚያገኙ ግዙፍ ኩባንያዎች ላይ ብቻ ነው ብለዋል። በቀን ዜጎች የሚያገኙትን ትንሹን የምንዳ ምጣኔ በሰዓት 15 ዶላር እንዲሆን አደርጋለሁ ብለዋል። አሁን ያለው ትንሹ በሰዓት የሚከፈለው 7.25 ዶላር ነው። ባይደን የኦባማ የጤና ሽፋን መድህንን አስጠብቃለሁ ይላሉ። በዕድሜ የገፉ ሰዎች የሚገኙበትን የጤና ትሩፋቶችን አስፋፋለሁ፣ ለዚህ ትሩፋት የሚያበቃውን ዕድሜም ከ65 ወደ 60 አወርደዋለሁ ብለዋል። ሁሉም አሜሪካውያን የህብረተሰብ ጤና መድህን የመመዝገብ ምርጫ እንዲኖራቸው አደርጋለሁ ሲሉ ቃል ገብተዋል። ጆ ባይደን ትራምፕ ያበላሽ ጉዳይ ግንኙነት አስተካክለዋለሁ፣ አሜሪካ ያስቀየመቻቸውን ወዳጆቿን ልብ ጠግናለሁ ብለዋል። ከኢራንና ከቻይና ጋር የሚከተሉትን ፖሊሲም ትራምፕ ጋር የሚቃረን ነው። ጆ ባይደን በጦር መሳሪያ ረገድ ቁጥጥር ማድረግ እፈልጋለሁ። ለምሳሌ የገዢዎችን የኋላ ታሪክ ማጥናትና መገንዘብ፣ አንድ ዜጋ በወር መግዛት የሚችለው የመሳሪያ ብዛት አንድ ብቻ እንዲሆን ማድረግ፣ ቸልተኛ የመሳሪያ አምራቾችና ሻጮችን ተጠያቂ ማድረግ፣ ለዜጎች መሸጥ የሚችሉ የጦር መሳሪያ አይነትም በሕግ እንዲወሰን ማድረግ እፈልጋለሁ ብለዋል። እንግዲህ የቻናሌ ቤተሰቦች፣ ጆ ባይደን የአሜሪካ ፕሬዝዳንት ሆነዋል። 273 ድምፅ እስካሁን ባለው ቆጠራ መሰረት አግኝተዋል። በጣም ደስ የሚል ነው። እንግዲህ ያው እንደሚታወቀው ዲክታተሩ ትራምፕ በዚህ ምርጫ እንዲወድቅ ሁላችንም ተመኝተን ነበር። ባይደን እንዲያሸንፉ ፈልገን ነበር። ባይደን አሸንፈዋል። ሁላችንም ደስ ብሎናል። ጥቁሮች ሁሉ የሚፈልጉት ባይደን እንዲያሸንፉ ነበር። አፍሪካውያንም ያው ግብፅና ኢትዮጵያ ባላቸው ሰጣ ገባ ውስጥ ትራምፕ እጃቸውን አስገብተው ባለፈው የማይሆን ንግግር እንደተናገሩ እናስታውሳለን። ፖሊሲያቸውም ግብፅን የሚደግፍ ነበር። ስለዚህ እኛ ባይደን መመረጣቸው በጣም ያስደስተናል። በዝም ብሎ ማስደሰትም ብቻ ሳይሆን በጣም ለእኛ ጠቃሚ ነው። ያ ደስ የሚል ነገር ነው። እንግዲህ የባይደን መመረጥ በጣም አስደስቶናል። እንኳን ደስ ያላችሁ ሁላችሁንም። ለዛሬ ያስኩላችሁ መረጃ ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። ቻው።